በብቸኝነት እንድናመልክ ነው። እስላም የሁሉም ነቢያቶች ሃይማኖት ነው። ይህንን አውቀን እንደው ወደ ማጥናትና ወደ ምርምር ወደ ጥናት እንድንመለስም የመጋበዝ ነው ግብዣችን። ስለዚህ ወገኖች፣ ህዝቦች፣ ይህንን የነቢያትን ሃይማኖት ሳናቅ፣ ይህንን የነቢያትን ሃይማኖት ሳንረዳ የሞትን እንደሆነ ፈጽሞ የገነት መግቢያ ዋስትና የለንም። ፈጽሞ ከገሃነም እሳት መዳን የለም። ስለዚህ ወገኖቼ፣ ህዝቦች፣ ወደ አንድ ፈጣሪ ወደ አንድ አምላክ እንመለስ፣ ንስሐ እንግባ። እኛ ትንሣኤ እየተቃረበች ነው። የትንሣኤ ቀን መቃረባቸው ብዙ ምልክቶች ተነግረዋል። ከነዛ ግን ከምልክቶቹ አንኳሩ ጥቃቅን ምልክቶች እየታዩ ነው። ትንሣኤ እንኳን ባይቃረብ እያንዳንዳችን መቼ እንደምንሞት አይታወቅም። ይህንን የነቢያትን ሃይማኖት ሳንይዝ፣ ፈጣሪን በብቸኝነት ሳናመልክ፣ የተፈጠርንበትን ዓላማ ሳናውቅ፣ ለተፈጠርንበት ዓላማ ሳንቆም የሞትን እንደሆነ ህዝቦች፣ ወገኖች፣ ከሞት በኋላ የጭንቅ፣ የመከራ፣ የስቃይ ህይወት አለ። ከሞት በኋላ የገሃነም እሳት አለ። ከሞት በኋላ ገሃነምን ኃያሉ አምላካችን ሲገልጽ ሱመ ላ የሙቱ ፊሃ ወላ ያሕያ አለ። ገሃነም ውስጥ ህዝቦች ገብቶ ህይወት አይሉት ህይወት አይደለም፣ በሞት አይገላገሉት፣ ዝንተ ዓለም በገሃነም መቃጠል ነው። ይህንን የሚቀጡት እነማን ናቸው ሲባል ومن يشرك بالله فقد حرم الله عليه الجنة። አንድ ፈጣሪን አንድ አምላክን ትቶ ፍጡሩን የሚያመልክ፣ ፍጡሩን የሚገዛ፣ ነቢያት መላእክትን የሚያመልክ ፈጽሞ ከገሃነም እሳት መዳን አይችልም ይለናል። ስለዚህ የገነት ብቸኛ ዋስትናው መንገድ አንድ ነው። እሱም የነቢያትን ሃይማኖት መያዝ፣ ወደ ተፈጠርንበት ሃይማኖት መመለስ፣ አንድ አምላክን አንድ ፈጣሪን በብቸኝነት ማምለክ፣ በሁሉም ነቢያት ማመን፣ በከፊሉ አምኖ በከፊሉ መካድ ሳይሆን ሁሉም ነቢያት የፈጣሪ መልእክተኛ ናቸው። አረብም ይሁን ከአረብ ውጪም አምላካችን ከፈለገው የመምረጥ መብት አለውና ወደ ፈጣሪያችን እንመለስ፣ ወደ አምላካችን እንመለስ። ስለዚህ አራት አንኳር ነጥቦችን ጠቅሰናል። እንግዲህ ወደ እስልምና የምንጣራበት ዋናው መንገድ የተፈጠርንበት ሃይማኖት ነው። አንድ አምላክ በብቸኝነት የሚመለክበት ሃይማኖት ነው። ሌላው የሁሉም ነቢያቶች መንገድ ነው። ነቢያት አንድም ነቢይ ምድር ላይ ተልኮ ከእስልምና ውጭ ያስተማረ፣ ከእስልምና ውጭ የሰበከ ነቢይ የለም፣ በታሪክም አይታወቅም። ስለዚህ ወደ ነቢያቶች ሃይማኖት እንመለስ። ወደ ነቢያቶች ሃይማኖትና የነቢያትን ሃይማኖት እንያዝ። ነቢያት ምን ነበር ሲያስተምሩ የነበረው? አምላካችን።